የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ነሐሴ አደርገዋለሁ ብሎት የነበረውን ሀገራዊ ምርጫ ከኮሮና ቫይረስ ጋር በተገናኘ መሰረዙን ተከትሎ የተለያዩ የምርጫ ተሳታፊ ፖለቲካ ፓርቲዎች እንደዚሁም አመራሮቻቸው የተለያዩ ቅሬታዎችን እየገለጹ ይገኛሉ። በተለይም አቶ ጀዋር መሐመድ፣ እስክንድር ነጋና እንደዚሁም ልደቱ አያሌውን የመሰሉ የፖለቲካ ፓርቲ አመራሮች ምርጫው መራዘሙ በቀጥታ ከኮሮና ቫይረስ ጋር የሚገናኝ ሳይሆን ቀድሞውኑ ያልተዘጋጁበት ስለሆነ ነው በሚል የተለያዩ ቅሬታዎችና ውዝግቦች እያስነሱ ይገኛሉ። በዚህ ዙሪያ ሰፊ መረጃዎችን ይዘናል። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ መልካም መልካሙን ሁሉ የምትሰሙበት ጊዜ እንዲሆን ከምርጥ ሚዲያ እንመኛለን። አስቀድመን ግን በተለይም ደግሞ በመላው ዓለም የምትገኙ ኢትዮጵያውያን ከተለያዩ የጤና ባለሙያዎችም ሆነ ተቋማት የሚሰጡ ምክርና መመሪያዎችን እንድትገብሩና ራሳችሁንም ሆነ ቤተሰባችሁንም ብሎም አካባቢያችሁን ከኮሮና ቫይረስ ኮቪድ-19 እንድትጠብቁና ከፍተኛ ጥንቃቄ እንድታደርጉ እንመክራለን። ለምርጥ ሚዲያ አዲስ ከሆናችሁም subscribe በማድረግ ፍላጎታችሁ ከሆነ ማለት ነው አብራችሁን መቆየት፣ ቤተሰቡን መቀላቀልና በየዕለቱ አዳዲስ የሆኑ ጉዳዮችን ማግኘት ትችላላችሁ። በትናንትናው ዕለት እንግዲህ እንደምናስታውሰው የኢትዮጵያ ብሔራዊ የምርጫ ቦርድ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ለነሐሴ ሊካሄድ ታስቦ የነበረውን ምርጫ ለማካሄድ እንደማይችል መግለጹ ይታወሳል። የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይቻለው መሆኑን በመረዳት ያወጣውን የጊዜ ሰሌዳ በመሰረዝ በሰሌዳው መሰረት መከናወን ያለባቸው ተግባራት ለጊዜው እንዲቆሙ መወሰኑን በሰጠው መግለጫ ማስታወቁ ይታወሳል። ምርጫ ቦርድ አውጥቶት በነበረው የጊዜ ሰሌዳ መሰረት ምርጫው ለነሐሴ 23 ቀን 2012 ዓ.ም ተቆርጦ የነበረ ቢሆንም የመራጮች ምዝገባ፣ የምርጫ አስፈጻሚዎች ምልመላ፣ ስልጠናና ስምሪት የመሳሰሉት ተግባራት በኮሮና ቫይረስ ወረርሽኝ ስጋት ምክንያት ለማቋረጥ መገደዱን አስታውቋል። እነዚህ ተግባራት በቦርዱ የጊዜ ሰሌዳ መሰረት ቀድመው መከናወን ቢጠበቅባቸውም በዓለምም ሆነ በኢትዮጵያ ባጠላው የቫይረሱ ስጋት ምክንያት መከናወን ሳይችሉ ቀርተዋል ተብሏል። ብሔራዊ ምርጫ ቦርድ እንዳለው በተያዘው የጊዜ ሰሌዳው መሰረት ስራዎችን ለማከናወን ጥረት እያደረገ በሚገኝበት ወቅት ባለፉት ሳምንታት በአገራችንና በዓለም ላይ የተከሰተው የኮሮና ቫይረስ ወረርሽኝ እንቅስቃሴዎች እንዲቋረጡ ማስገደዱን አመልክቷል። የተለያዩ ሀገራትም ምርጫዎቻቸውን እንዲሁም ሌሎች ትልልቅ ዝግጅቶቻቸውን ለመሰረዝ መገደዳቸውን በመጥቀስ ኢትዮጵያም ይህንን ለመከተል መገደዷንና አሳማኝም እንደሚሆን ገልጿል። ነገር ግን የተለያዩ የፓርቲ አመራሮች በተለያየ መልኩ ቅሬታቸውን እየገለጹ ይገኛሉ። በዋናነት ግን ምርጫው መደረግ አለበት ለማለት ሳይሆን በተለይ ምርጫው የተሰረዘው ከኮሮና ቫይረስ ጋር ሳይሆን ከምርጫ ቦርድ ዝግጅት ያለማድረግና ቀድሞንም በነሐሴ ወር ምርጫው እንደማይደረግ እናውቀው ነበር ሲሉ ገልጸዋል። ለዚህ እንደ ምሳሌነት የሚቀርበው ኢዴፓ ነው። ኢዴፓ ምርጫው የተራዘመው በኮሮና ወረርሽኝ ምክንያት አይደለም ብሏል። ምርጫ ቦርድ በትናንትናው ዕለት ቀጣዩ ሀገር አቀፍ ምርጫ በኮሮና ቫይረስ ምክንያት ላልተወሰነ ጊዜ ተላልፏል ማለቱን ተከትሎ የኢትዮጵያ ዴሞክራሲያዊ ፓርቲ ወይም ደግሞ ኢዴፓ ምርጫው የተራዘመው በወረርሽኙ ምክንያት ሊመስል ይችላል፣ በእኛ ምክንያት ግን ምርጫው የተራዘመው በኮሮና ወረርሽኝ ምክንያት አይደለም ብሏል። የኢዴፓ መስራችና መሪ አቶ ልደቱ አያሌው ለኢትዮ ኤፍኤም እንዳሉት ምርጫው በመራዘሙ መደሰታቸውን ተናግረዋል። ቀድሞውንም አሁን ባለንበት ነባራዊ ሁኔታ ምርጫ ለማድረግ ዝግጁ አለመሆኑን ስንገልጽ ነበር ያሉት አቶ ልደቱ ምርጫ ቦርድ እንደ ተቋም ምርጫ ለማካሄድ ዝግጁ ስላልሆነ ነው ይህን የኮሮና ወረርሽኝ እንደ ጥሩ ሰበብ ተጠቅሞ ምርጫውን አራዝሜዋለሁ ያለው ብለዋል። ቦርዱ ሊሰራቸው የሚገባቸው ስራዎች በ5ና በ6 ወር በፍጹም ተሰርተው የሚያልቁ አልነበሩም ሲሉም ቀድሞም ቢሆን ትንበያቸውን ሰጥተው እንደነበር ገልጸዋል። ለምርጫ ዝግጅት ባልተደረገበት ሁኔታ መንግስት ምርጫ ለማካሄድ ተዘጋጅቻለሁ የሚለው ለዓለም አቀፉ ማህበረሰብ አሁን በስልጣን ላይ ያለው ብልጽግና ፓርቲ ምርጫ ለማድረግ ዝግጁና ቁርጠኛ ነው የሚል መልእክት ለማስተላለፍና የፕሮፓጋንዳ ስራ ለመስራት ነው ብለዋል። ኮሮና ሰበብ አድርጎ ማራዘሙም ጥሩ ነው ያሉት አቶ ልደቱ ከወረርሽኙ ባይመጣም ሊካሄድ የሚችልበት እድል አልነበረም። በዚህ በኩል እኛ እርግጠኞች ነበርን፣ በተለያየ መልኩም ሀሳባችንን ስንገልጽ ነበረ ሲሉ በተለይም ደግሞ ለፕሮፓጋንዳ የተደረገ ስራ መሆኑን ገልጸዋል። በተለይም ኮሮናን ሰበብ አድርጎ ማራዘሙ ጥሩ ነው ያሉት አቶ ልደቱ ምርጫ ለማድረግ ያለንበት ነባራዊ ሁኔታ አይፈቅድልንም ስንል አይ በምንም ተአምር ህገ መንግስቱን መሻር አይቻልም፣ በተቀመጠበት ቀን ብቻ ነው ምርጫውን ማካሄድ ያለብን ተብሎ ነበር መከራከሪያ ሲቀርብ የነበረው። ይኸው አሁን በኮሮና ቫይረስ ምክንያት ህጉ ከሚፈቅደው ቀን ውጭ ምርጫ ለማሻገር መገደዳቸውን ነገሩን ብለዋል። ህግ መከበር ያለበት የሀገርና ህዝብን ደህንነት ለመጠበቅ ነው እንጂ ሀገርና ህዝብን ችግር ውስጥ የሚከት ከሆነ ህግም ቢሆን ይሻሻላል፣ ይለወጣል፣ ይጣሳል ብለዋል። እንደ አቶ ልደቱ ከሆነ ህግን ሰው ነው የሚያወጣው፣ ሰው ነውም የሚያሻሽለው፣ ሊሻሻልም ይችላል። ያ ምርጫ ለህዝብ ይጠቅማል ወይስ አይጠቅምም የሚለው ነው እንጂ መታየት ያለበት ህግ ለማክበር ተብሎ ወደ ብጥብጥና ወደ እልቂት አይገባም ሲሉም ያላቸውን አስተያየት ሰጥቷል። ህግ ለመፍትሄ ነው የምታስቀምጠው እንጂ ጥሩ ነገር ለመስራት እንቅፋት እንዲሆን አይደለም። እንቅፋት ሆኖ ስታገኘው ሰው ያወጣው የፖለቲካ ሰነድ እንጂ የሃይማኖት ሰነድ ስላልሆነ ትቀይረዋለህ ብለዋል አቶ ልደቱ። አሁንም ቢሆን ቀጣዩ ምርጫ ለህዝብ በሚጠቅም ሁኔታ መቼ ይካሄድ በሚል ከህግ መንፈስ ውጭ ሆነን ማየት ያለብን ሁኔታ ነው ያለው። የህግ ድጋፍ ካለ እሰየው፣ የህግ ድጋፍ ባይኖርም እቺ ሀገር ለምርጫ ዝግጁ ናት ወይስ አይደለችም ተብሎ የሀገሪቱ ተጨባጭ ሁኔታ ተመዝኖ ነው መወሰን ያለበት ሲሉ አቶ ልደቱ በተለይም ደግሞ ከምርጫው መራዘም ጋር በተገናኘ ቀድሞውንም ቢሆን በትክክለኛው መንገድ መካሄድ እንዳልነበረበት ጠቅሰው እንደነበርና ነገር ግን ምርጫ ቦርድ ያንን የምርጫ ጊዜ እንደማያሳልፍ ሲናገር መቆየቱን አሁን ግን ያ ውሳኔ መሻሩ በራሱ የእነሱ ትክክለኝነት የሚያሳይ ስለመሆኑ ተናግረዋል። የኢትዮጵያ የፖለቲካ ኃይሎች፣ ሲቪክ ማህበራት፣ የተለያዩ የማህበረሰቡን የሚወክሉ ኃይሎች ተሰባስበን ቁጭ ብለን ተወያይተን ነባራዊ ሁኔታዎችን ገምግመን ነው መቼ ይካሄድ የሚለውን መወሰን ያለብን። ከውሳኔው በኋላ በአዋጅ ተግባራዊ ማድረግ እንደሚበጅ አሳስቧል። ከዚሁ ከምርጫ ቦርድ ውሳኔ ጋር በተያያዘ አቶ ልደቱ በሌላ በኩል እንግዲህ ከዚሁ ከኮሮና ወረርሽኝ ጋር በተገናኘ የምርጫ ቦርድ ያሳለፈውን ውሳኔ በተመለከተ የኦፌኮ አባል የሆኑት አቶ ጀዋር መሐመድም በፌስቡክ ገጻቸው ላይ ቀድሞውንም ቢሆን ምርጫ ቦርድ ትክክለኛ ዝግጅትና የሚበቃውን ጊዜ አልነበረውም፣ ነገር ግን በመንግስት በኩል በተሰጠው ሚናና እንደዚሁም ደግሞ ተጽዕኖ አማካኝነት ምርጫው የሚካሄድበት መንገድ በተለየ ሁኔታ ሲሻሻል እንደነበር ተመልክተናል። ከዛ ባለፈ በነሐሴ ወር ምርጫው ይካሄዳል የሚለው እንድምታ ቀድሞውንም ቢሆን እኛ ስንቃወሙ የነበረ ነው። ነገር ግን ምርጫ ቦርድ ውጤቱ እንደሚካሄድም ሲገልጽ እንደነበር ይታወቃል በማለት በዋናነት አሁን ሁሉም ትኩረት ሊያደርግ የሚገባው ከኮሮና ቫይረስ ወይም ደግሞ ከኮቪድ-19 መከላከል ጋር ስለመሆኑና አሁን ግን የሁላችንም ስራ ከመንግስት ጋር በመሆን ተረባርቦ ወረርሽኙን መቆጣጠር ነው፣ ሌላ ሁሉ በጊዜው ይደርሳል ሲሉ እሳቸውም በመጠኑም ቢሆን ከምርጫ ቦርድ ውሳኔ ጋር ተቃርኖ ቢኖራቸውም ነገር ግን አሁን ባለው ሁኔታ ምርጫው አለመካሄዱ እንደዚሁም ደግሞ በዋናነት ሁሉም ትኩረት ሊያደርግ የሚገባው ከኮሮና ወረርሽኝ ከመከላከልና በቀጣይ ከሀገሪቱ የሚጠፋበትን መንገድ ለማስፋት እንደሆነ ገልጸዋል። በሌላ በኩል ከዚሁ ውሳኔ ጋር በተገናኘ የአቶ እስክንድር ነጋም እንደዚሁ አስተያየት በርካቶችን አነጋግሯል። በተለይም አቶ እስክንድር ነጋ በትዊተር ገጻቸው ላይ እንደገለጹት ከሆነ ምርጫው መተላለፉ ምንም አይደለም፣ ነገር ግን ይሄ ለኢንጂነር ታከለ ኡማ ደስታ ነው ሲሉ በቀጥታ ከኢንጂነር ታከለ ኡማ ጋር በተገናኘ የአዲስ አበባ ከተማ ከንቲባ ሸንቆጥ ለማድረግ ጥረት አድርገዋል። በቀጣይ የትም የሆነ በምንም ሰዓት ይሁን ምርጫውን የምናሸንፍበት እድለኛ ነው፣ 23-0 እንረታችኋለን ሲሉ በተለየ መንገድ በርካቶችን ባነጋገረ መንገድ በቀጥታ ኢንጂነር ታከለ ኡማን target አድርገው በተለይም ከምርጫው ጊዜ ወደፊት መተላለፍ ጋር በተገናኘ አስተያየቶቻቸውን ሰጥተዋል። ለማንኛውም ግን በጋራ የምርጫ ቦርዱን ውሳኔ በተመለከተ የፖለቲካ ፓርቲ አመራሮቹ የሰጡትን አስተያየት በጋራ ለመጭመቅ ያህል በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘና ከምርጫ ቦርድ ዝግጅት ጋር በተገናኘ ሂደት በነሐሴ ወር ምርጫው እንደማይካሄድ ሁሉም ያመነበት ጉዳይ ነው። አሁን ጊዜው በዋናነት ሁሉም በመከላከሉ ላይ የሚያተኩሩበት እንደሆነ ሁሉም ተስማምቷል። ለማንኛውም ግን በመጠኑም ቢሆን ያው የምርጫ ቦርድን ውሳኔ ለመገዳደር ያሉት ያህል እንደሆነ አድርገን መውሰድ እንችላለን። የኮሮና ቫይረስ ስጋት እንግዲህ በቀጣዩ ሚያዝያ ወር ሊጀመር የታቀደው የመራጮች ምዝገባና ሌሎችም ዝግጅቶች ላይ ከፍተኛ ተጽዕኖ እንዲሁም ጫና ማሳደሩን የጠቀሰው የምርጫ ቦርድ መግለጫ ለዚህ ማሳያ የሆኑ ምክንያቶች ያላቸውንም ጠቅሷል። የኮሮና ቫይረሱ መከሰትን ተከትሎ መንግስት አካላዊ ርቀትን መጠበቅ፣ የመንግስት ሰራተኞች ከቤት ሆነው እንዲሰሩ መደረጋቸውና ክልሎች የአስቸኳይ ጊዜ አዋጅን ጨምሮ የትራንስፖርት እንዲሁም የመሰብሰብ ገደቦች መጣላቸውን ከምክንያቶች ውስጥ አስቀምጧል። እንግዲህ በዚህ ሂደት ውስጥም በቀጣይ የ2012ቱ ምርጫን በተመለከተ ቀጣይ ውሳኔዎች የሚደረጉ እንደሚሆን፣ በተለይም ደግሞ ከሚመለከታቸው አካላትና ከህዝቡ ጋር የተለያዩ ውሳኔዎች እንደሚወሰኑ፣ በራሱ ምርጫ ቦርድ ብቻውን የሚያደርገው ነገር እንደማይኖርና በቀጣይም ቀድሞ እንዳደረገው ሁሉ የፖለቲካ ፓርቲ አመራሮችን ሰብስቦ እንደሚያወያይ፣ እንደዚሁም ደግሞ ከህዝቡም አስተያየቶችን እንደሚቀበልና ምናልባትም ከህጉ አንጻር ታይቶ በተለይም ምርጫ 2012 ወይም ደግሞ በ2012 ሊካሄድ የነበረው ምርጫ በምን መልኩ ወደፊት በመቼ ጊዜ መካሄድ ያለበት የሚለውን በቀጣይ የሚያሳውቅ ስለመሆኑ ገልጿል። አሁን ባለው ሁኔታ ግን የሁሉም ትኩረት ሊሆን የሚገባው የኮሮና ቫይረስ ወይም የኮቪድ-19ን መከላከል በተመለከተ ስለሆነ በቀጣይ ስራዎቹ መገደባቸውን በግልጽ አስቀምጧል። የፖለቲካ ፓርቲ አመራሮችን በተለያየ መልኩ ድጋፋቸውን እየገለጹ ይገኛሉ። ለማንኛውም ሁላችንም ራሳችንን እንጠብቅ እንላለን። ከምርጥ ሚዲያ ጋር መልካም ቆይታ ይሆንላችሁ።